ሰላም ውድና የተከበራችሁ የመቅደስ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን እስከ ሰዓት ደረሳችሁ? አሜን። እስከዚህም ሰዓት ላደረሰ ልዑል እግዚአብሔር አምላካችን የተመሰገነ ይሁን። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ርዕስ መጥቻለሁ ማለት ነው ቤተሰብ። እንግዲህ ዛሬ ርዕሴ በእውነት በጣም አዝኛለሁ፣ በጣም ከፍቶኛል ማለት ነው። ለምን በእውነት በቤተ ክርስቲያናችን ማለት ነው፣ በቤተ ክርስቲያናችን አንድ የሆነ ታውቁታላችሁ፣ በ social media ላይ ስለ ግብረ ሰዶም፣ ስለ ሁልጊዜ ስለ ግብረ ሰዶም ስለ ምናምን በቃ የሚያወራ ነው። የሆነ መጋቢ ሐዲስ ብሎ ራሱን የሚጠራ ሰው ነው ማለት ነው። እና እንግዲህ ባለፈው ሳምንት፣ እኔ ቀኑን አላስታውስም፣ ግን በስርዓተ ተክሊል አገባ ማለት ነው። በእውነት social media አሁን በጣም መነጋገሪያ ሆኖ ያለ ሰው ነው ማለት ነው። በቃ ሰዎችን እረዳለሁ ይላል፣ እንደ ዲያቆን ነኝ ይላል፣ ካህን ነኝ ይላል። በእውነት እግዚአብሔር አምላክ ይገስጸው ማለት ነው። እና እንዴት በስርዓተ ተክሊል ጋብቻ አግብቶ በፍጹም እመቤቴ ምስክሬ ናት፣ ሚስት የለኝም፣ ትዳር የለኝም፣ ልጅ የለኝም ብሎ የስልክ ያደረገውን የስልክ ልውውጥ ሰማን ማለት ነው። እንዴት በስልክ፣ እንዴት በስጋው ደግሞ አግብቶ፣ በስርዓተ ተክሊል አግብቶ እንዴት የውሸት ጋብቻ ነው ይላል? እንዴት የውሸት ጋብቻ እንዴት ነው ይሄ? አሜሪካ ምናምን የሚሄዱት የውሸት ጋብቻ የሚባል አለ። እሱ የጋብቻ ውሸት የለውም። በነገራችን ላይ እንደ ሀቁ ከሆነ የጋብቻ ውሸት የለውም። ግን እሱ ግን እሺ normal ጋብቻ እንደዚህ ወደ አሜሪካ ወደ ምናምን የሚሄዱት okay። ግን አሁን እሱ እንዴት በስርዓተ ተክሊል፣ የእውነት እኔ ያጋቡት አባት ለራሱ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የነበሩት አሁን ያው በሌላ ተቀይረዋል ማለት ነው። እና ይህ የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው ማለት ነው ያጋቡት። እና እንዴት እንደዛ ስራ እንደዛ በቅዱስ ስጋው በክቡር ደሙ እንዴት ይቀልዳል? የውሸት ጋብቻ ነው እንዴት ይላል? ማለት እንዴት እንደዚህ እኛ አሁን እንዴት እውነት እኔ ለሰሚው እንዲሁ ለሚሰማ ሰው እንዴት ምዕመናን ምን ይላሉ? ሌላ ሰው ምን ይላል? እንዴት በስነ ስርዓት በስጋው ደግሞ ተክሊል ተደርጎለት የውሸት ጋብቻ ነው እንዴት ይላል? የእውነት እኔ በጣም ነው የደነገጥኩት፣ በጣም ነው እንትን ያልኩት ማለት ነው። የውሸት እንደዚህ ማለት ምን አይነት ድፍረት ነው? ምን አይነት ድፍረት ነው? እንዲሁ እንደዚህ በስጋው ደግሞ፣ የእውነት በስጋው ደግሞ እንደዚህ ይደፈራል? በስጋው ደግሞ እንደዚህ ስጋው ደግሞ ተቀብሎ እሷም ተቀብላ እንዴት ውሸት ነው ይላል? እኔ የእውነት እንዴት የውሸት ጋብቻ ተገድጄ ነው እንደዚህ የተደረገው? ታዲያ የውሸት ጋብቻ ካገባ ማለት ነው አንዴ ዲያቆን ነኝ ይላል፣ አንዴ ካህን ነኝ ይላል፣ አንዴ ልብሰ ተክህኖ ለብሶ እኔ አይቼዋለሁ ነው ፎቶውን ማለት ነው። እኔ የሆነ social media ላይ ከዚህ በፊት እያሳደዱ ነው፣ ግብረ ሰዶም እያሳደደኝ ነው፣ ስለ ግብረ ሰዶም ሳወራ እንዴ ብዙ ነገር ለቤተ ክርስቲያን ብዙ ነገር መስዋዕት የከፈልኩ ሰው ነኝ ምናምን እያለ ሁልጊዜ አያዋለሁ ማለት ነው። የሆነ ሚዲያ ላይ፣ እኔ ሚዲያውን አላስታውስም፣ የሆነ ሚዲያ ላይ ሁልጊዜ እየቀረበ በቃ እየተሳደድኩ ነው፣ ግብረ ሰዶምን እየተቃወምኩ እየተሳደድኩ ነው እያለ ራሱን ራሱን መጋቢ ሐዲስ ብሎ ሰይሞ ማለት ነው። መጋቢ ሐዲስ ለመባል በጣም ብዙ ዓመት መማር ያስፈልጋል። እንዴ ትርኪ ምርኪ የቲክቶክ መጋቢ ሐዲስ አናቅም ማለት ነው። መጋቢ ሐዲስ ለመባል 32 ዓመት መማር ያስፈልጋል። አንድ ሐዲሳትን ብሉያትን ጠንቅቆ ያወቀ መምህር 32 ዓመት፣ I mean 23 32 ዓመት፣ አባታችን ሊቀ ሊቃውንት ዕዝራ ሐዲስ እንደዚህ ሲያስተምሩ፣ ሊቀ ሊቃውንት ዕዝራ ሐዲስም ሲያስተምሩ አንድ መምህር ብሉያትን ሐዲሳትን ትርጓሜውን ሁሉ ለማወቅ ይህን ያህል ዓመት ይፈጃል። ካልተሳሳትኩኝ አባ ገብረ ኪዳንም እንደዚህ ሲሉ ሰምቻለሁ ማለት ነው። እና ይህንን ያክል ትምህርት ያስፈልጋል መጋቢ ሐዲስ ለመባል ማለት ነው። እና ይሄ ዝም ብሎ ራሱን ራሱን በራሱ መጋቢ ሐዲስ ብሎ ልብሰ ተክህኖ እየለበሰ በቃ እንዴት በሴት እንዴት የስልክ ልውውጡን ብትሰሙ የእውነት ታለቅሳላችሁ ማለት ነው። እመቤቴ ምስክሬ ናት እያለ ማለት ነው። እመቤቴ ምስክሬ ናት፣ እኔ በጭራሽ በጭራሽ እያስፈራሩኝ ነው እና እኔ TikToker ነኝ፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል፣ የራሴ ገቢ ያለኝ ሰው ነኝ፣ ቤተክርስቲያን ትከፍለኛለች እና እኔ አንቺን ገንዘብሽን ፈልጌ አይደለም የቀረብኩሽ፣ ስለወደድኩሽ ስላፈቀርኩሽ ነው። እና እስኪ አሁን ያችኛዋ እህት እንግዲህ በስርዓተ ተክሊል ያገባችው እህት ማለት እሱ እየዋሸ ነው ማለት ነው። ለእሷ እንኳን ትንሽ እንኳን ቅንጣት ታክል እንትን የለውም እንግዲህ አናውቅም። እሷም ደግሞ እንግዲህ ተመሳክረው ተመሳጥረው የሆነ የራሳቸው ነገር ሊኖር ይችላል። እኛ አሁን እንዴት እኔ በጣም የተናደድኩት በጣም የገረመኝ ማለት በዓለማዊ ጋብቻ ቢሆን እሺ፣ እንዴት በቅዱስ ስጋው በክቡር ደሙ ተጋብቶ የውሸት ጋብቻ ነው ያገባሁት የውሸት ነው። አስቡ እንግዲህ ስርዓተ ተክሊል ተፈጽሞላቸው ስርዓተ ተክሊል ተደርሶላቸው በስነ ስርዓት የእውነት እኔ ቪዲዮውን ሳይ በጣም ነው የደነገጥኩት። አቡነ አብርሃም ነው እንግዲህ ያገቧቸው እና እንደዚህ ስርዓተ ተክሊሉን እየተደረገላቸው አቡነ አብርሃም ነው ያደረጉላቸው። ያው እንደነገርኳቸው ማለት ነው። ቪዲዮውን እዩት ማለት ነው። በጣም እንዴት እንደዚህ ይቀልዳል? እንዴት እንደዚህ አይነትን አጭበርባሪ የበግ ለምድ የለበሰን ሰው ለምንድነው እንደዚህ የሚቀልደው? ለምንድነው አሁን ሰው ለምንድነው ሰውን የሚያሰናክለው? አሁን እኮ እኛ በምን እንመን እንግዲህ እንደሌላው ጋብቻ እንደሌላው አሜሪካ አውሮፓ ምናምን እንደሚከደው የውሸት ተጋብተው ብለን ስርዓተ ተክሊልን በስርዓተ ተክሊል የተጋባውንም ሰው የውሸት ነው ልንል ነው በሱ አይነት። የእውነት እኔ ቪዲዮውን ሳይ በቃ ደግሞ ይምላል ደግሞ ይምላል። እመቤቴ ምስክሬ ናት። እውነት ወላዲተ አምላክ እውነት እግዚአብሔር አምላክ ይቅር ይበለው። የእውነት እኔ ሲጀመር እንዴት እኔ የካህን የእንትን እንኳን የለውም። የእውነት አንዳንድ ካህን ግርማ ሞገስ የሆነ ካህን ማለት ካህን ታውቃላችሁ፣ የካህን ለዛ እንኳን የለውም ማለት ነው። ንግግሩ ሁሉ ንግግሩ ዲያቆን አይመስልም በተአምር። እኔ ይሄ ትክክለኛ ዲያቆን ነው፣ ትክክለኛ እንኳን አይደለም ትክክለኛ ዲያቆን ነው ምእመን ነው ብዬ ለማመን እቸገራለሁ ማለት ነው። እንዴ በቤታችን ውስጥ እኮ ማለት ነው በጣም ብዙ በጣም ብዙ የበግ ለምድ የለበሰ ተኩላ በጣም ብዙ አለ። ግን አስቡት እንግዲህ እኔ ቢቀለድ ቢቀለድ በዚህ የውሸት ነው እንዴት ይባላል? በስጋው ደግሞ እንዴት የውሸት ነው ይላል ማለት ነው። እንዴት የውሸት ነው ይላል? ማግባት ከፈለገ እንደሌላው የውሸት ጋብቻ ማግባት ከፈለገ በዓለማዊ በዛ እንዴት በስነ ስርዓት ቤተክርስቲያን ስጋው ደግሞ ተቀብሎ በቅዱስ ስጋው በክቡር ደግሞ እንዴት ይቀልዳል? ለምን? የእውነት እኔ እውነት ቤተክርስቲያናችን እንግዲህ የህግ ክፍል አለ። ቤተክርስቲያናችን ላይ ቤተክርስቲያናችን የህግ ክፍል አለ። የህግ ሰዎች አሉ ማለት ነው። ይሄ በህግ በቤተክርስቲያናችን መቀጣት አለበት። በእውነት እውነት ክርስቲያን ከሆነ እንደዚህ አያደርግም። እውነተኛ ክርስቲያን ከሆነ ማለት ነው። በጭራሽ እኔ ይሄ ክርስቲያን ነው ብዬ ለማመን እቸገራለሁ። አይደለም ዲያቆንና ካህን ክርስቲያን ነው ብዬ ለማመን በፍጹም አላምንም። ይሄ ክርስቲያን ዲያቆን ነው ብዬ አላምንም ማለት እንኳን አይደለም ዲያቆን ክርስቲያን ነው ብዬ ለማመን እቸገራለሁ። ውሸት ነው ውሸት ነው እኮ ነው ያለ የእውነት በስመ አብ። አሁንማ ገና ጀማሪ ማለት ምዕመናን ከሌላ እምነት የመጡ ምዕመናን ምን ይላሉ ማለት አስቡ እንግዲህ ይህንን ያክል በዛ ላይ ደግሞ ታዋቂ ነኝ ይላል። ራሱን እንደ እንትን ስለሚቆጥር በጣም ብዙ ሰው ይሰናከላል በሱ ማለት ነው። እንዴት ሰው ያምናል አሁን እንዴ? የውሸት የውሸት አይባልም። የእውነት በስነ ስርዓት ተጋብቶ በስነ ስርዓት ቪዲዮ ተቀርጾ እንደዛ እንትን ብሎ ብዙ አዳራሽ አለ። እሺ እሱ እህቲቱ እዛ ተሰብስበው ሲናገሩ ማለት ነው ሲናገሩ ተሰብስበው ሲናገሩ guest ላይ እንደዚህ ተሰባስበው እየተማማሩ ነበር። እንዲህ ጭራሽ ልጅቷ ማለት ነው እቺ ሌላ ሌላ ፈቅርሻለሁ ወድሻለሁ የሚላት ልጅ ድንግል ነኝ እና እኔ ድንግል ነኝ፣ ስለዚህ አንተ ደግሞ አግብተሃል ብላ ስትለው በጭራሽ በጭራሽ እኔ አላገባውም፣ ሚስት የለኝም፣ ልጅ የለኝም፣ አስፈራርተውኝ ነው። እና አስፈራርተውት እንዴት በስነ ስርዓት አስቧልሞ የተጋባ አግብቶ እንዴት ነው እንደዚህ በውሸት ነው የሚል? ለምንድን ነው እንደዚህ አይነቶቹን ሰዎች ለምንድን ነው እርምጃ ማይወሰድባቸው? ለምን ማለት በቤተ ክርስቲያናችን በስጋው ደግሞ ነው የቀለደው። ይሄ በስጋው ደግሞ ነው የቀለደው። ካህን ነኝ እያለ ራሱን የሾመ ነው። ብዙ ብዙ እኮ አለ። የእውነት አጥማቂ ነኝ ብሎ ይመጣል። አጥማቂ ነኝ ብሎ በዛ ምእመንን ያሰናክላል፣ ያሳስታል። ብዙ አጥማቂ ያንን የሚሉ አንድ ካህን የሴትን ልጅ፣ አንድ ካህን ማለት ነው፣ የሴትን ልጅ እንኳን የማይነኩ የሰውነት ክፍሎች አሉ አይደለ? እነሱን እንኳን መንካት አይችልም ካህን ማለት ነው። ግን አንዳንድ አጥማቂያንን ባዮች እንደዚህ እዚህ ጋር እዚህ ጋር ምናምን የሚነካኩ፣ ቅባ ቅዱስ እንቀባለን የሚሉ፣ የሚያሰናካክሉ በጣም ብዙ በዝተዋል ማለት ነው። ይሄ ደግሞ በዚህ መጥቶ እንደዚህ በስነ ስርዓት አግብቶ፣ በተክሊል አግብቶ ሐሰት ብሎ የካደ ነው። እውነት እግዚአብሔር አምላክ ልቦና ይስጠው። እግዚአብሔር አምላክ እውነት ክርስቲያን ከሆነ፣ እኔ እውነተኛ ክርስቲያን ነው ብዬ እንኳን በጭራሽ አላምንም። ግን ደግሞ እንደዚህ አይነት ክህደት፣ እንደዚህ አይነት ነገር አሁን እኛ በስርዓተ ቤተክርስቲያን ማለት በስርዓተ ቤተክርስቲያን ሲገባ ብዙ የሚደረግ ነገር አለ። ያን ሁሉስ እንዴት ደፍሮ አደረገ? በውሸት ማለት ነው። በውሸት እንዴት ደፍሮ አደረገ? እንግዲህ እሱ አላመነበትም ጋብቻውን አይደለ? ተገድጄ ነው፣ ተይዤ ነው፣ ሊገሉኝ እያስፈራሩኝ ነው የሚለው ማለት ነው። እና እንደዛ ያን ሁሉ እንዴት በውሸት ይደረጋል? እንዴት ከእግዚአብሔርን እንደዚህ ማለት እግዚአብሔር አምላክ መንፈስ ቅዱስን እንዴት እንደዚህ ደፍሮ፣ በስመ አብ። እኔ እውነት አንዳንዴ እኮ የድፍረታችን ጥግ፣ ክርስቲያን ቢሆን እንደዚህ ይሄንን ነገር አያደርግም። ክርስቲያን ቢሆን ማለት ነው። የእውነት ክርስቲያን ቢሆን በፍጹም እንደዚህ አያደርግም ማለት ነው። ግን እኔ ክርስቲያን ነው ብዬ በተአምር አላምንም፣ በተአምር አላምንም ማለት ነው። እዛ ላይ ሆኖ፣ guest ላይ ሆኖ መርቃለሁ ይላል፣ ምን እላለሁ ይላል፣ ካህን ነኝ፣ ዲያቆን ነኝ፣ በቃ የማይለው ነገር የለም። እና በእውነት ራሳችሁን ከእንደዚህ አይነት ተኩላ፣ ከእንደዚህ አይነት ሰው ራሳችሁን ጠብቁ ማለት ነው። ብዙ አይነት ተኩላዎች፣ ብዙ አይነት አሳሳቶች አሉ እና የድፍረቱ፣ እኔ እውነት ድፍረቱ በጣም ነው የገረመኝ። ማለት ድፍረቱ እንዴት አድርጎ ነው እንደው እዛ ቤተ መቅደስ ውስጥ ገብቶ ያን ሁሉ ነገር፣ እንግዲህ በስርዓተ ቤተክርስቲያን የተጋባችሁ ምዕመናን ታውቃላችሁ ማለት ነው። ክርስቲያኖች ታውቃላችሁ ምን እንደሚባል፣ ምን እንደሚደረግ፣ ምን እንደሚፈጸም ታውቃላችሁ። እና ያን ያክል ድፍረት ከየት ነው ያመጣው? የጭካኔው ጭካኔ ማለት እኔ እንግዲህ እሷ ገና ቀርባ ምናምን አልተናገረችም። ምናልባት እሷንም አታሏት ሊሆን ይችላል፣ አናቅም። አታሏትም ሊሆን ይችላል። እሷን እንግዲህ የውሸት ነው ካለ እሷም የውሸት እንደሆነ እንዳገባች ያው ነው ማለት ነው። እንግዲህ የምናምነው እኛ አናቅም። እሷ ገብታ እስካልተናገረች፣ እንዲህ ነው ብላ እስካላወራች ድረስ የእሷን እኛ አናቅም፣ የእህታችንን አናቅም። እሱ ግን ክዷል ማለት ነው። እሱ ግን አሁን እሱ ማለት ነው እንደዚህ ክዶ አሁንም ዲያቆን ነኝ ሊል ነው፣ አሁንም መምህር ነኝ ሊል፣ አሁንም ራሱን መጋቢ ምናምን ሊል ነው። እውነት እና ከእንደዚህ አይነት ሰው፣ ከእንደዚህ ከአስመሳይ አጥማቂያንን ባይም፣ ከእንደዚህ አይነት የበግ ለምድ ከለበሰ ሰውም እራሳችሁን ጠብቁ ማለት ነው። በቤታችን ውስጥ በጣም ብዙ አሰናካይ አሉ ማለት ነው። እና ስለዚህ እንደዚህ አይነቶችን እውነት አትዩ፣ እንደዚህ አሳሳቾችን ማለት ነው። እና የእውነት እኔ ሳስበው ለራሱ ሲናገር ደግሞ ድንግጥ እንኳን አይልም ማለት ነው። ሲናገር በድፍረት ነው የሚናገረው፣ በእውነት በድፍረት አይታችሁት ከሆነ ማለት ነው። እነ ወንድማችን ዘሩፋኤል፣ ብዙ ካህናት፣ አባቶች ካህናት አብረው እዛ ላይ እየተነጋገሩ ማለት ነው። እሱ ድንግጥ እንኳን ፍረት እንኳን የሚባል ነገር እንትን አላለበትም ማለት ነው። ያን ያክል ነገር እንግዲህ ያን ያክል እንዴት ቤተክርስቲያን የእውነት እንዴት ደፍሮ፣ እኔ እንደዚህ አይነት ደፋር ሰው በጭራሽ አይቼ አላቅም ማለት ነው። ያን ሁሉ ነገር ሲያደርግ እንደው ትንሽ እንኳን እውነት አስቡት፣ ለሰሚውም እኮ ግራ ነው። ያን ነገር ሁሉ ተደርጎ፣ ያን ሁሉ በስርዓተ ቤተክርስቲያን ተጋብቶ፣ በስርዓተ ተክሊል ተደርሶለት፣ በስጋው ደግሞ አግብቶ፣ ስንት ቃለ መሐላ ቃለ ገብቶ፣ ስንት ነገር ያ ሁሉ እንዴት በድፍረት በውሸት እንዴት ያን ሁሉ ቃለ መሐላ ይገባል ማለት ያው ስለምናውቀው ማለት ነው። ቤተክርስቲያን በስርዓተ ቤተክርስቲያናችን ስታጋባ ምን ብላ እንደምታጋባ ያው እኛ ክርስቲያን የሆኑ ሰዎች እናውቃለን ማለት ነው። እና ያን ሁሉ እንዴት ብሎ በምን እንትኑ ቻለው ማለት በምን ድፍረቱ ማለት ድፍረቱ አይገርማችሁ? አይገርማችሁ? እኔ የእውነት በጣም ነው ያዘንኩት። የእውነት እህት ወንድሞቼ እንደዚህ አይነትን ሰዎች፣ ከእንደዚህ አይነት ሰዎች ራቁ፣ እንዳትሰናከሉ። አሁን እኔ ለመጀመሪያ ጊዜ ነው እንደው የውሸት ጋብቻ አለ፣ የውሸት ጋብቻ በዓለማዊ ማለት ነው። በዓለማዊ እንሰማለን። የውሸት ጋብቻ አሜሪካ ሄደ፣ በውሸት ጋብቻ ካናዳ፣ already ብዙ አይነት አገር ሄደን ወደ አውሮፓ ወደ አሜሪካ ሲኬድ እንደዚህ ተጋብተው ሄዱ ይባላል። የውሸት ሳይፈላለጉ ወንድም እህቱንም አግብቶ የሚሄድ አለ ለመውሰድ ሲባል ማለት ነው በውሸት። እና ያ እንኳን እንደዚህ በስርዓተ ቤተክርስቲያን አይደለም። ክርስቲያኖች ቢሆንም እንደዛ የሚያደርጉት በስርዓተ ቤተክርስቲያን ሳይሆን እንደዚህ በዓለማዊ በመዘጋጃ ቤት ሂደው ዝም ብለው በቃ ፎቶ ይነሳሉ፣ አለቀ። ይህ እኮ ሁሉ ነገር ፈጽሞ ሁሉ ነገር አድርጎ የውሸት ጋብቻ ነው። በእውነት እግዚአብሔር ይቅር ይበልህ። እግዚአብሔር አምላክ በእውነት ይቅር ይበልህ። ሌላ ምንም አልልም። ማስተዋሉን ለሁላችንም ያድለን እና ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ቤተሰቦቼ። በሌላ አዲስ ቪዲዮ በሌላ አዲስ ርዕስ እስከምንገናኝ መልካም ቀን ይሆንላችሁ። መልካም ምሽት ለመሸላችሁም፣ ለዋላችሁም፣ ለሁላችሁም እንደየሰዓት አቆጣጠራችሁ መልካም ቀን ለመሸላችሁም፣ ላረፈዳችሁም፣ ለሁላችሁም መልካም ምሽት እላለሁ። ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ቻናሉን ተቀላቀሉት ማለት ነው። እወዳችኋለሁ። Bye bye።